የኢትዮጵያ መሰረታዊ ጥቅሞች የዛሬን መሻትና የወደፊት ፍላጎቶቿን መሰረት ያደረገ እንደሆነ የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ አብራርተዋል። በዲፕሎማሲው መስክም መልካም ግንኙነቶችን በማጠናከርና የሚደርሱ ጫናዎችን ጭምር በመቋቋም ዘርፈ ብዙ ስኬቶችን እያስመዘገበች ነው ብለዋል። በመሆኑም የኢትዮጵያ ዲፕሎማሲ ጥረት በጋራ ልማትና ቀጠናዊ ትስስር መፍጠርና የጋራ ተጠቃሚነትን ማረጋገጥ በመሆኑ በዚህ ረገድም የተጀመሩ ጥረቶች ተጠናክረው ይቀጥላሉ ብለዋል።
የኢትዮጵያ መሰረታዊ ጥቅሞች የታወቁ ናቸው። በዛሬ መሻታችን ብቻ ሳይሆን በወደፊትም ፍላጎቶቻችን ላይ የተመሰረተ ነው። ኢኮኖሚያችን ያድጋል። ዘመናዊ ቴክኖሎጂም ይስፋፋል። አካባቢያችን ባለን የ geopolitical advantage ፋይዳ ያለውን ያክል ደግሞ የትርምስ አካባቢ ነው። ኢኮኖሚያችን ካደገ፣ የሕዝባችን ቁጥር ከፍ እያለ ከሄደ suffocated መጨናነቅ አይኖርብንም። Suffocated እንደሆን እንድንጣበብ የሚፈልገው ኃይል በርካታ። የተጨናነቀ ሀገር ስለ ዕለት ተግባሩና ክንውኑ ነው ሲያስብ የሚውለው። ስለ ዕለት ተግባርና ክንውን የምታስብ ከሆነ የሌላ ሀገር narrative ና ፖሊሲ እስረኛ ነው ማለት ነው። ስለዚህ ይህንን ሰብረን ለመውጣት ትልልቅ ራዕዮቻችንና መሻቶቻችን ማሳየት አለብን።
በተለያዩ አጀንዳዎች ላይ የሚፈጠሩ ልዩነቶችን ዲፕሎማሲያዊ በሆነ መንገድ ሰጥቶ በመቀበል መርህ ለመፍታት በቁርጠኝነት እየሰራች መሆኗንም አረጋግጧል። የሀገሪቱ የውጭ ንግድ እንዳይሳለጥ ማነቆ የሆኑ ችግሮችን በዘላቂነት ለመፍታት የመንግስት ጥረት የቀጠለ መሆኑንም ተናግረዋል።
ባለፈ ጉዳይ እየተቆጨንና እየተጸጸትን አንኖርም። ከህዝቦች ጋር በሰላም ተደጋግፈን መኖር እንሻለን። ሰጥቶ በመቀበል መርሆች እናምናለን። ምክንያቱም የዓለም አቀፍ ህግጋትም የሚጠይቁት እሱ በመሆኑ ነው። የጥቅም ግጭት በሚኖርበት ጊዜ ደግሞ በዲፕሎማሲያዊ መንገድ እንፈታለን። ይህንን አሁን መሰረት በመጣል ቀጣዩ ትውልድ ኢትዮጵያን ተሸክሞ መጓዝ ነው ያለበት። በኢትዮጵያ ላይ compromise መደረግ አይቻልም። በኢትዮጵያ ላይ ምክንያቱም በህዝብ ላይ compromise አታረግም፣ ድርድር አትገባም። ለዚህም ነው እንግዲህ ጠንካራ አገረ መንግስት፣ ጠንካራ መንግስት ይህ አገር የሚያስፈልግበት ምክንያት ዋናው ይሄ ነው።
ለኢትዮጵያ ዘላቂ ልማትና እድገት ዋነኛው መሰረት ሰላም መሆኑን የጠቀሱት አምባሳደር ታዬ ለዘላቂ ሰላምና ልማት ሁለንተናዊ እድገት መረጋገጥ በጋራ ልንሰራ ይገባል ሲሉ ተናግረዋል።
ሰላማዊ በሆነ መንገድ ሰጥቶ በመቀበል በመግባባት ያደገው ኢኮኖሚያችን demand የሚያደርገውን የሚጠይቀውን ፍላጎት ሁሉ ማሟላት መቻል አለብን። ይህ የአሁኑም ትውልድ የሚመጣውም ትውልድ ኃላፊነት እንደሆነ ነው የምረዳው። ስለዚህ ሀገራችን በጀመረችው የኢኮኖሚ እድገት እየላቀች ትሄድ ዘንድ የውስጥ ሰላሟን ማስጠበቅ ቁልፍ ተግባር ስለሆነ ይህንን በማስከበር የበለጠ ደግሞ ከፍ ወዳለ የኢኮኖሚ ግስጋሴ እንድንሄድ የግዴታ መሻቶቻችን፣ ፍላጎቶቻችን፣ ራዕዮቻችን ካሁኑ ነው መቀመር የሚኖርብን።